ፈተና።
ተይ ተይ የተንብዬ ተይ፣ ይሄን ኧረ በቃ።
እና እኔ እንኳን አንድ ሴት አራት ሴት ቢያገባ እኔ ምንም አይመስለኝም፣ ምንም ማለት ነው። ምክንያቱም እኔ የራሴ ሁሉ ነገር
በቃ ለሱም በቃ መልካም ጋብቻ ይሁንልህ። መልካም ማለት ነው። በቃ እኔ ምንም አይነት ህይወት የለኝም ካሁን በኋላ እና ይሄ የጀመርኩት
ልብ ላይ አርፎ የናፍቆት በትር ጊዜን ጠብቆ ሊሽር ሲያማትር በራሕመቱ ወር ረሒም አንዳርጎን ለመቆም በቃ።
ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናቸው? ደህና ናቸው? እኔ ያለው አልሐምዱሊላህ። በየባላችሁበት ሰላማችሁ ብዝት ይበልኝ። ዛሬም እንግዲህ በአዲስ ቪዲዮ ብቅ ብያለሁ። የዛሬ ቪዲዮ የእማማ ጨቤ እንዲሁም ደግሞ ስለ ሄሉና ማርክ እንዲሁም ስለ ፋሲካ ነው። አንዳንድ ነገሮችን ይዤላችሁ መጥቻለሁ። ተፋታን፣ ተለያየን፣ ታረቅን፣ በቃ ምን እንደምላችሁ አላቅም። ብቻ እስኪ ከነሱ የሚሉትን ሰምተን ተመልሰን እንመጣለን ማለት ነው።
አንዳንድ ሰው ደግሞ ያው ብዙ ጊዜ ሚዲያ ላይ dramatic ስለሚበዛ ድራማ የሚመሰላቸው አለ። የሆነ ጊዜ ተራርቀው የሆነ ጊዜ የሚገናኙ ማለት ነው። ይሄ እስከነ ነው።
እኔም ማርያም ለብዙ ሰው ሲደውልልኝ በቃ እንደዛ
ይሄ ውሸት አይደለም። Dramatic ይሄ real ነው። ከኔ አንደበት ነው የምትሰሙት። ከኔ የተንቢ ነኝ እኔ ሟሸው ነገር የለም። ዋሽቼም ሊከፈለኝ እውነታውም ተናግሬ ሊከፈለኝ አይደለም። ይሄ reality ው ነገር ነው። ለሰው ክብር አለኝ እኔ እግዚአብሔር ይመስገን እንደምታከብሩኝ እግዚአብሔር ያክብራችሁ። እና ግን ይሄ በቃ real የሆነ ነገር ነው የምነግራችሁ። ምንም አይነት ግንኙነት አይኖራቸውም ከዚህ በኋላ እና ይሄ ይመስላል። በቃ እግዚአብሔር ያውቃል። ከዚህ በኋላ ያለው ህይወት ይቀጥላል። እናንተ ደግሞ እግዚአብሔር ያጣምራችሁ የኔ ወድ ህይወት በብዙ ፈተና
ተይ ተይ የተንብዬ ተይ፣ ይሄን ኧረ በቃ ተይ በቃ የተንብዬ በማለት ኧረ
አይደለም፣ ችግር የለውም።
በቃ በቃ ተይ አረጋጊ።
ችግር የለውም። ማልቀስ ፈልጌ ነበረ። ብዙ ነገር ግን ያሳዝናል። የተላመድሽው ሰው እንትን ሲል በጣም ነው እንትን የሚለው። በጣም ነው የምወዳት ልጅቷን እና እኔ ደግሞ የሆነ ችግር አለብኝ። ቀልቤ የጣልኩበት ሰው የሆነ ነገር እንከን ነገር ሲገጥም በጣም ነው የምጎዳው።
ለሙዬ የኔ የዋህ የኔ ምስኪን ማለት ነው። የምር አሳዘነችን ስታለቅስ፣ እንደው ሆደ ባሻ እኮ ናት የምር። እኔ እስከ ዛሬ ድረስ የምር ድራማ ነበር የመሰለኝ። እኔ ለሙን አምናት አለው አላሁ አለም ግን አምናት አለው። ምክንያቱም እሷን ነበር የጠበቅኩት። በቃ እሷ መልስ እስከምትሰጥ ነበረ የጠበቅኩት። ያኔ እውነት ነው በቃ በጭራሽ እንደማይመለሱ ነው የተናገረችው። የምር የሄሉና የማርቆስ መለያየት እኔ በጣም ነው የገረመኝ ማለት ነው። ማለትም አንደኛ ግልጽ አላደረጉልንም። ዘመድ ሆኖ ነው። ዘመድም ከሆነ በዝምድና የሚታፈር ነገር አለ እንዴ? ምን ችግር አለው? ምን አሳፈራቸው? ዝምድና ስላለ ነው ማለት እህታማሞች ሆኖ ከሆነ ብዬ ነው እኔ የፈራሁት፣ ለመናገርም ስለከበዳቸው ማለት ነው። ነገሩ ምንድን ነው ማለት በጣም በጣም ከባድ ነገር እንደሆነ ነው ከንግግራቸው ማለት ነው። ግን ማለት ነው እኔ ለምለም አሳዘነችኝ ማለት ሄሉን እኔም በጣም ነበረ የምወዳት፣ ወላሂ ነው የምላችሁ። በጣም የተረጋጋች ረጋ ያለች ልጅ ናትና የልብሷ እንትን ስነ ስርዓት ምናምን ሄሉን እኔም በጣም የምወዳት ልጅ ነበረች እና ስርዓቷ በጣም ደስ የምትል እና ለሚ ራሱ ወላሂ በጣም ነው ያለቀሰችው። ምንድን ነው ያለችው? እኔ ቀልብ ስለጣልኩባት በቃ ልጅቷ በጣም የምወዳት ልጅ ናት። ግን ምንም ምንም ይፈጠር ምንም አይመለስ ነገር ነው ይሄ ነገር አብሮ እንደማይሆኑ እርግጥ ነገር ነው። በጭራሽ በጭራሽ ነው ያለችው። እንግዲህ ምን ቢሆን ነው ትላላችሁ እናንተ? እንደው እኔ በጣም በጣም ከባድ ነገር ቢሆን ነው። እኔ ግን አንድ የጠረጠርኩት ነገር አለ። እህታማሞቹ እንኳን አይሆኑም።
እንደው ባሊ አባቷ የሄሉ አባት እንደው በፊትም በጣም ነበረ እንትን የሚለው፣ ማለትም በቃ የሆነ ሰዓት በጣም ነበረ ሄሉንም ምናምን ሲቆጣት አይታችሁ ከሆነ፣ በቃ አባትየው ፍቃደኛ ያልሆነ ይመስለኛል። በቃ ከእሱ አብረሽ ከሆንሽ ወይ ራሴን አጠፋለሁ ብሏት ሊሆን ይችላል። በዛ በዛ ይሆናል እንጂ ሌላ ነገር ምን ይሆናል? እኔ አንድ ይሄን የጠረጠርኩት፣ አላሁ አለም። እኔ የምር አላህ ይመልሳቸው፣ ሰላም ያደርግላቸው። ማይሆኑም ከሆነ እንዳለች ለሚም ህይወት ይቀጥላል። እነሱ እንኳን ፍቅረኛ ማሞች አዎ ተጋብቶ የሚለያለ ሁለት ሶስት አራትን ወልዶ ማለት ነው። ስለዚህ ይሄ በእነሱ አልተጀመረም። ትንሽ ያው ሚዲያ ላይ ለብዙ ሰው ፍቅርን ሲያሳዩ ነበረ። በጣም ያው ብዙ ነገሮችን ተምረናል ከነሱ የምር ማለት ነው። እና ያው የምር ሆኖ ተለያይቶ ከሆነ እውነት በጣም ነው ያሳዘኑት። ማንኛውም ነገር ያው በሰዓቱ ያሳዝናል። ገባችሁ አይደለም? ማንኛውም ነገር ማለት ነው። ያኔ እስከምትረጋጉ ነገሩን ምናምን እስከምትለማመዱት ድረስ በጣም ከባድ ነው። ይሄ ነገር እውነት ሆኖ ከሆነ እንግዲህ ለሙ እንዳለችው እውነት እያለች ነው። ከዚህ በላይ እኛ ምንም ልንል አንችልም። እየማሉ እየተናገሩ ነው ያሉት። ከዚህ በላይ ምንም የምንለው ነገር የለም። ራሳቸውም ተናግረዋሉ እንደማይመለሱ። ለሚ ነበር የቀራቸው። በቃ እሷም ተናገረች፣ ሌሎችም ተናግረዋሉ ከነሱ የሚሆኑት። ከዚህ በላይ እኛ ምንም ልንል አንችልም። በቃ በመሀላቸው ያለውን ነገር አላህ ያንሳላቸውና ሰላም ያድርጋቸው። እኔ የምለው ነገር ምንም የለኝም። ካሁን በኋላ ውሸት ነው ምናምን ለማለት እኔ በጣም ከብዶኛል። የምር ተስፋ ነው የቆረጥኩት ማለት ነው በእነሱ። በቃ ዱአ እናድርግላቸው፣ ባሉበት ሰላም የሆኑ ህይወት ይቀጥላል። ለእሷም ሰላም የሆነ ህይወት ይቅጠማት፣ ለእሱም እንደዛው ማለት ነው። ቀርቦም ነግሮናሉ ያለውን ነገር ምንም ማለት አይደለም። በቃ እነሱን ማበረታታት ነው እንጂ ማልቃቀስ ምናምን ነገር የተለያየ ነገር ማውራት ውሸት ነው ድራማ ነው ማለቱን እናቆምላለሁ በእኔ በኩል ማለት ነው። ከለሙ እንደሰማ ነው እንግዲህ ለሙዬ እናመሰግናለን። ብዙ ሰው ተወዛግቦ ነበረ የምር ማለት ነው። እና በጣም ከባድ ነው እውነት። ብዙ ሰው በእነሱም እኔ ራሱ ማለት ነው እንደዚህ ሳስባቸው ማለት ይህ ነገር ድራማ ነው ብዬ ነው ያስብኩ የነበረውና በጣም ከባድ ነው። ቢሆንም ያው ትዕግስቱን ይስጣቸው፣ ምንም ማለት አይደለም። ሰላም ይሆኑ ላለው እንግዲህ እኔም እምለው ሌላ የለኝም። ፋሲካ ናት። ፋሲካ ከባሌ ጋር ተለያየው ብላ መታለች። አጂብ ነው የሚያስብለው የምር ይሄ ነገር ድራማውን ልቀላቀል ብላ ነው? Challenge ነው ወለ እንዴት ነው ነገሩ? አረ እንደው ይሄ የትዳር ነገር ምንድን ነው? ግራ እያጋባን እኮ ነው። ለማንኛውም እስኪ የምትለውን ሰምተን እንመለሳለን።
አላቅም ምን እንደምላችሁና እኔ እንኳን አንድ ሴት አራት ሴት ቢያገባ እኔ ምንም አይመስለኝም፣ ምንም ማለት ነው። ምክንያቱም እኔ የራሴ ሁሉ ነገር አሟልቼ ለቤቴ መኖር ሴት ነኝ እና ቢያገባ አዲ ግን አንድ ነገር ልንገራችሁ ሴቶች፣ እንደዚህ አይነት አጋጣሚ ሲገጥማችሁ ማለት ነው፣ ምክንያት ጠፋውላችኋለሁ። በዚህ አጋጣሚ ግን አንድ ነገር ልንገራችሁ፣ ሌላ ሚስት ሲያገባ ወይም ሲቀየርባችሁ ምናምን እናንተ አይደለም ቤት ለቃችሁ መውጣት ያለባችሁ፣ እሱ ነው ቤት ለቆ መውጣት ያለበት። በቃ ልብሱን በኮርቶ ፌስታል አድርጉለትና ማለት ነው ላሽ ብሎ ሂድ ላሽ በቃ ምንም ይሄ።
ሴቶችዬ ተው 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 ተው! አረረረረ ብስሚላ ምን ጉድ ነው? እንደው አሁን እንግዲህ ያው ቪዲዮን እንደሰማችሁት ነው። ፋሲካ ባልሽ በጣም እንደሚያከብርሽ ጥሩ ባል እንደሆነ ነበረ የምናውቀው ማለት ነው ከሚዲያ። እና ምን ቢገጥማችሁ ነው እናንተ ደግሞ? ወይስ አንቺም እንግዲህ challenge ኡን ልቀላቀል ብለሽ ነው? ተይ በትዳር አይቀለድም። እኔ ተናግሬያለሁ። እኔ ትዳር ወላሂ እውነቴን ነው የምላችሁ፣ ትንሽ ሰበብ ነው የሚፈልገው። በትዳራችሁ አትቅለዱ። እኔ ከንግግርሽ ግን ሌላው የራሳችሁ ሌሎቻችሁ የምትከታተሏት የራሳችሁን የምትረዱት ነገር እንደተረዳችሁት ነው። እኔ ግን የተረዳሁት ይሄ ነገር ውሸት ነው። በቃ ሚዲያው በአሁኑ ሰዓት ኤከሌ እንደዚህ ከባሏ ትጣለች፣ እንደዚህ ሆነ፣ እንደዚህ ሆነ የሚለውን challenge እዛ የመጣች ነው የሚመስለኝ እኔ እንደተረዳኋት ማለት ነው። ከትላንትና ትላንትና እንደዚህ ነው መሰለኝ ቪዲዮ ለቆ ነበር፣ ከትላንትና ወዲህ ምናምን እሱም ነበረ በቪዲዮ። ስለዚህ ዛሬ ነው እንዴ ተጣሉና ዛሬ ለዛሬም ሰሞኑን ጠፍቼ ነበር አለች። ቪዲዮ ለቀዋሉ ትላንትና። አረ ተው። አንዳንድ ደግሞ ውሸት የማታውቁ ሰዎች አርፋችሁ ተቀመጡ። ውሸት ጥሩ አይደለም። ምክንያቱም አንቺ ባለትዳር ሆነሽ ልጅ አለ ምን አለ ጥሩም አይደለም ሲጀመር። እንደዚህ አይነት ነገሮችን አላህም እኮ ይከትባል ታውቃላችሁ። ይሄንን የምር አሁን ይመስለናል እንጂ ማለት ነው። አንዳንዴ የምንናገራት ንግግር እንደ ቀልድ፣ በተለይ በትዳር ቀልድ አያስፈልግም። ነገርኳችሁ። እና አንተ ናስር ማለት ነው፣ ናስር የፋሲካ ባለቤት ይህንን ቪዲዮ ስትሰራልሽ ፈቀድከላት። አንተ እኮ ጥሩ ሰው ነህ፣ አላህን የምትፈራ ምናምን እንደዛ ነገር ነው እኔ የማውቅህ ማለት ነው። እንደዚህ አይነት ነገርን ትጠቀም አትፍቀድላት። በቃ ጥሩ ነገር እያስተማርካት ጥሩ ነገርን ነው እኛ የምናውቀው ከፋሲካ እስካሁን ድረስ። በቃ በጥሩ ነገር ቀጥሉ እንጂ በእንደዚህ አይነት ነገር እንድትመጣም መስማትም አንፈልግም ማለት ነው። ፋሲካ በትዳርሽ አትቅለጅ። በቃ ትዳር ጨዋታ አይደለም፣ ቃቃ ጨዋታ አይደለም። ሌላ እንግዲህ እንዳያችሁ ሰሞኑ እማማ ጨቤ ከቢኒ ጋር በጣም እንድትታረቅ በጣም ጥረት አድርጋ ነበረ። ቤቷንም ጠርተው ነበረ። ሽማግሌም ትላንት ልካ ነበረ። ሁሉም አልሳካ ሲላት እንግዲህ ወደ ስደት ለመሄድ ሀሳብ አድርጋለች። ሁሉ ነገሬ ልጅንም ንብረቴንም ሁሉ ነገሬም ለእናቴ ሰጥቼ መሄድ ነው ያለብኝ ብላ ቪዲዮ እየሰራች ነው። እስኪ ያንንም ቪዲዮ አይተን ነው እንመለስ።
የምሰጠው ለአንቺ ብቻ ነው የእኔ እናት፣ ለአንቺ ብቻ። እሺ ምን ላድርግ? ምን ላድርግ? ምን ላድርግ? እሺ
በቃ እንዳሰብሽው ልሂድ።
ይሁና።
ምን አደርጋለሁ?
በቃ እሺ፣ አታልቅሽ፣ አታልቅሽ፣ አታልቅሽ። በቃ ነገሮችን እንዳለ እዚህ ቆሜ ከማይ ብዬ ነው። ሰማሻ? እዚህ ሆኜ ከማያቸው ነገሮችን በቃ ለእሱም በቃ መልካም ጋብቻ ይሁንልህ። መልካም ማለት ነው። በቃ እኔ ምንም አይነት ህይወት የለኝም ካሁን በኋላ እና ይሄ የጀመርኩት ሱቅ አለ። ልጄን ላንቺ ትቼ ሄዳለሁኝ ወደ አረብ ሀገር ማለት ነው። ወደ መጣሁበት ሄዳለሁኝ። በቃ እኔ ቢኒያምን አጥቼ መኖር አልችልም። አይሻ ዋጋ እንዳለ እነግርሻለሁ አሁን የሚሸጥበት።
አይ እማማ ጨቤ እንግዲህ ያው ቪዲዮሽን ሰምተነዋል። እኔ እውነት ለትዳርሽ የተጨነቅሽ ነበር የመሰለኝ። አንቺ አንገትሽ ቢቆረጥ ተመልሰሽ ስደት አትወጭም። የማይመስለውን ነገር ውሸት ጥሩ አይደለም ማለት ነው። እና ምን ነበረ ቢኒን ካላገኘው እኔ የመጣሁበትን ስደት ተመልሼ መሄድ ነው ያለብኝ ሳውዲ አለች። እና እማማ ጨቤ የምር እኔ እውነት ለልጅሽ ወይም ለትዳርሽ ምናምን ተጨንቀሽ እንደዛ መስሎኛል ቪዲዮ ስትሰሪ። እስካሁን ድረስ የሰራሽው ቪዲዮ የምር ለ view እና ለ like ብለሽ ነበረ ስትሰሪ የነበረው። እኔ ያስታወቀኝ የምር እኔ በጣም ነበረ የምታሳዝነኝ፣ ግን በጣም ነው ያናደደችኝ ማለት ነው። በጣም ነው ያናደደችኝ። እሷና ቢኒ በአሁኑ ሰዓት አብሮ ነው ያሉት። በቃ እኔ እነግራችኋለሁ። በቃ ማናችሁም መሸወድ የለባችሁም። እሷ በቃ በግድ ጎትታ አምጥታው አብሮ ነው ያሉት። አውቆ ነው ያን ሁሉ ሲሰሩ የነበሩት ማለት ነው። አውቆ ነው አንድ ላይ ሆኖ አሉ። እና ምን ለማለት ፈልጌ ነው፣ እናትዮ ግን እናትየዋ ማለት ነው የእሷ እናት እንደውም ምን ጉድ ነው። እምብ እኮ ጭራሽ አንድ ዘለላ እንባ እንኳ የለም እኮ እንደሚያለቅስ እየሆኑ ማለት ነው። ኧረ ተው ወላሂ እንደው ተው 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 ተው፣ ጥሩ አይደለም እንደው። እና እማማ ጨቤ እንግዲህ ያው ቻናሏን ለማንቀሳቀስ የምታደርገው ነገር አቤት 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 አቤት! አንቺ የምር ካሁን በኋላ እንኳን እንደዚህ ስደት እንደዚህ ቦታ ቦታ እዘሽ ሱቅ ከፍተሽ ምናምን ስደት ልትወጪ ይቅርና ማለት ነው ምን እንኳን ባይኖርሽ እዛው ሀገር ቤት ቡና እንኳን ሽጠሽ ትኖሪያለሽ ማለት ነው። የምሬ ነው የምልሽ። ካሁን በኋላ አንቺ ስደት አትወጪም፣ እኔ እነግራችኋለሁ። እና የማይመስል ነገር ጥሩ አይደለም። ያው ቢኒም እንግዲህ ያው ይህንን ሰሞን ጠፍቷል። ያው እየካደመችው ነው መሰለኝ ከካሜራ ጀርባ። በቃ አብራችሁ ኑ፣ እኛ ደስ ይለናል። በቃ አብራችሁ ኑ። በባለፈው አይታችሁ ከሆነ እዛ ቤቷን የጠራችው ቀን ማለት ነው ልጅቷ እኮ ባባ ባባ ብላ ስታቅፈው እሱ ከሄደ 7 ወር ነው፣ 7 ወር ሙሉ አልተገናኘንም አሉ። ልጅቷንም አያይ ነበረ። በምን አወቀችው? ውሸታሞች አብሮ እኮ ነው ያሉት።
ዝም በሉ፣ አትመኑ እናንተ ሞኞች። እና እኔ ካሁን በኋላ ስለማማ ጨቤ በቃ አራት ነጥብ እኔ ዘግቻለሁ። እኔ ስለሷ ለሷ አላዝንም። በቃ ያ በቢኒም አልፈርድም። ግን ቢኒ ግን አንዳንድ ግን ምክር እኔ እመክርሃለሁ፣ እንደ እህትነት ነግሬሃለሁ። እንትን አትበል ምስጢር ምናምን እንደሷ በቃ ወድጃት እንደዚህ ብትል ይሻልሃል እና እንደዛ ይሻላል እላለሁ። ምስጢር አታውጣ። እንግዲህ ያው ድራማው እንደቀጠለ ነው። ሁሉም በባሉ ምክንያት ቪዲዮ እየሰራ ነው ሁሉም ማለት ነው። ግን ሌላ challenge አታመጡም። እኛ እኮ ስልችት አለን በቃ እንደዚህ አይነት ነገር። በባለፈው ቶፊቅ እጄን ቆረጥኩ ፈለጥኩ ብሎ ማለት ነው ውሸቱን ግን እጁንም አልተነቀሰም፣ ውሸት ነው። ማሪና ራሱ ያንን ቪዲዮ ስትሰራ አይታችኋል። በሶፊ ምናምን አብሮ መጡ። ይቅርታው እንኳን ሳይጠይቁ ምን ይመጣል ብሎ ማለት ነው አብሮ መጡ። ይሄ ነው እንግዲህ ነገሩ። አሁን እንግዲህ ድራማ የነ ሶፊ እና ቶፊቅ አልቋል፣ ተጠናቋል ፊልሙ። የእማማ ጨቤም ቀርቧል፣ ሊጠናቀቅ ነው። የአብርሽም ልክ እንደዛው የሄሉና የማርክም ነገር ያው እሱ ተጠናቋል። አሁን በቃ ሌላ ማን ነው እንግዲህ? ሌሎቻችሁም ባላላችሁ እንግዲህ ቀጥሉ። አሁን እንትና ፋሲካ ናት። በቃ አሁን ፋሲካ ጀምራለች። እንግዲህ እሷ በምን እንደሚያቆም እኔ አላቅም። ብቻ ኸይረ ኸይሩን ያሰማን ሰላሙን እንግዲህ።
ልብ ላይ አርፎ የናፍቆት በትር ጊዜን ጠብቆ ሊሽር ሲያማትር በራሕመቱ ወር ረሒም አንዳርጎን ለመቆም።